ክቡራን አምባሳደሮቻችን እንዴት ቆያችሁ? አሸባሪው የህወሓት ወራሪ ቡድን በደሴና በኮምቦልቻ ከተሞች በቆየባቸው 5 ሳምንታት ዕድሜ በከተማዋ ንጹሐን ዜጎች ላይ በሰነድ ደረጃ ያስቀመጠውን አማራ ጠልነት እሳቤውን በተግባር ፈጽሟል። በከተሞቹ በቆየባቸው ጊዜያት ሁሉ በየዕለቱ ከባዕዳን ወራሪዎች በላይ በሰው ልጅ የማይደረጉ ግፎችንም በሁለቱ ከተሞች ላይ መፈጸሙ ሰምተናል። ንጹሐንን በአደባባይ ረሽኗል። እህቶቻችን በጭካኔ ደፍሯል። ንብረት ዘርፏል። ሁሉንም የጭካኔ በትሮች በእነዚህ ከተሞች ላይ ፈጽሟል። በጀግናው የሀገር መከላከያ ሰራዊት፣ በአማራ ፋኖ ልዩ ኃይልና ሚሊሻ ተመተው ከከተሞች ከመውጣታቸው በፊት በነበረ የቅዳሜ ገበያ ላይ ተገኝቶ ከ27 በላይ ንጹሐን ላይ ባሩድ ተኩሶ ሰዎቹን መጥቷል። የጤና ተቋማትን በሙሉ ጭኗል። ለአንድ ኩንታል ጤፍ ማስፈጫ በሚል እስከ 1500 ብርም ክፍያ ጠይቋል። በአማራ ክልል ብቸኛ የነበረውን የኦክሲጅን ማምረቻም ከደሴ ሆስፒታል ሳይቀር ጭኖ መውሰዱን ከከተማዋ ነዋሪዎች በስልክ አረጋግጠናል። የደሴና የኮምቦልቻ ከተማ ነዋሪዎች ከኢትዮጵያ ኬብል ቲቪ ጋር ያደረጉትን ቃለ ምልልስ በዚህ ልክ እንዲህ አዘጋጅተነዋል። ለሰዎች አለመረበሽ ስንል ስሜት የሚጎዱ ጉዳዮችን ማካተት አልፈለግንም።
ደረቅ ወደብ ባዶ ነው። ደረቅ ወደብ ባዶ ነው። ሶፕራል ባዶ ነው። ቢጂአይ ባዶ ነው። ምን ብዬ ልጥራለን? ሱቅ ምናምን የሚባል ነገር የለም። በቃ ወድሟል።
የግል አልጋ አሁን ምሳሌ የግል አልዘረፍም ያሉ እንጂ የግለሰብ አልጋ ቤቶች ምናምን አሉ፣ ትላልቅ ባለ ኮከብ ሆቴሎች ማለት ነው። ከውጭ የመጣ አልጋና ፍራሽ ነው ያለ ሁላ እየጫኑ ወስደውባቸዋል።
ሞባይል ቤቶች፣ ቴሌቪዥን ቤቶች ምንድነሽ በቃ ወድሟል። ምን ብዬ እንደማወራ አላውቅም።
ሶስት ቡድን ነው ያለው። ተዋጊ ቡድን አለ፣ አዘራፊና ዘራፊ አለ። ከዛ አዘራፊ ቡድን ደግሞ ይመጣና ከተማዋን ይቆጣጠራል ከነሱ ኋላ ማለት ነው። እና አዘራፊ ቡድን ደግሞ በቃ ዱርዬዎች ጋር እዚህ የነበሩ የእነሱም አሉ። ነዋሪው ራሱ እኛም መስሎ ሲኖር የነበረ አለ እነሱን ያገለግል ከነዛ ጋር በሆን እየተጠቆመ ምን እያለ ሙሉ እንትናቸውን ተከፋፍለው መንደሩን ማለት ነው ከተማውን የተለያዩ መንደሮችን አሰሳ አደረጉና ከዛ ቤት ለቤት እየገቡ እየፈተሹ ማለት ነው። መሳሪያ ካለ ይወስዳሉ፣ ሞባይል ሁላ ይቀማሉ፣ ብር ካለ ይቀማሉ፣ መኪና ይወስዳሉ። ሁሉም ነገር እንደ በዚህ መንገድ ነበረ ሲያስሱ ያሉት።
የመንግስት ንብረቶች በሙሉ ተዘርፈዋል። መውደም አይደለም፣ መቃጠል ምናምን አይደለም፣ መዘረፍ። ዝርፊያውን እነሱ ካቅማቸው በላይ ሆኖባቸው ህዝቡ እስከ ትናንትና ጊዜ ሁሉ ሲዘርፍ ነበር። እሱ በቃ እንደ ጉድ ነበር ሲዘርፍ የነበረው በዝርፊያ ደረጃ ማለት ነው።
የጤና ተቋማት አንድ ያልቀራቸውም ከተማ ውስጥ አንድ በቃ ጤና ተቋማት ያልዘረፉት ትንሽ ከሚሴ አካባቢ ነው፣ የኦሮሞ ብሔረሰብ ውስጥ ነው። ከዛ ውጭ ግን የአማራው ይሄ የደሴ ቶዋ ደሴ ሆስፒታል፣ ኮምቦልቻ ሆስፒታል፣ ጤና ጣቢያዎች ንቅል አድርገዋል እኮ አንድ የቀረ የለም፣ አንድ የቀረ የለም። ምንም እንትን ማለት ነው። በደንብ አድርገው ነው ጭነው የወሰዱት የጤና ተቋማት ማለት ነው። ባዶ ነው የወደመ ነው።
እነሱ ወደ መጨረሻ አካባቢ ላይ ደግሞ ምንድነው ያው ከአንተንም ካገኙ ልክ ብር አምጣ ኪስህ ያለውን ሞባይልህን መውሰድ ምናምን አድርገዋል። እና ገበያ ላይ ቅዳሜ ዕለት አሉ ዝም ብለው እያለፉ እያለ ዝም ብለው ክላሽ ተኩሰው የተወሰኑ ሰዎች መጥተዋል አሉ። በማቁሰል ደረጃ ወደ 20 ምናምን 27 ሰው ምናምን አሉ። ዝም ብሎ ሰላማዊ ሰው ገበያ ቀን ማለት የገበያ ዕለት የመጨረሻው በቃ ሊወጡ ሲሉ ማለት ነው።
ደሴም ያው ሂጄ ነበረ ሆስፒታሉን እና በቃ የመንግስት እንትኖችን ዘርፈዋል። ሌላው ደሴም ኮምቦልቻም መሰለህ የሚያደርጉት እነኚህ የግል ድርጅቶች አሉ አይደል? ለምሳሌ ቡና፣ በርበሬ ምናምን እዚህ አከፋፋዮች ሽጡ ካሉበት ተፈልገው በጥቆማ ይመጡና ሽጡ ይሏቸዋል። በግዴታ ትሸጣለህ፣ ታከፋፍላለህ። ማታ ተመጥቶ ብር ይወሰድብሃል።
አብዛኛውን የመንግስትን አዎ ጥርግ ይሄ የቆሻሻ መጫኛ ሁሉ መኪና አለ አይደለ? እሱ ሁሉ ሳይቀር ነው የወሰዱት የመንግስትን ማለት ነው። Normal ግን እንደዚህ የሆነ የወታደሮች ምናምን ያገኙትን የሆነ ቦታ ላይ አንድ ላይ ሟቸው ነበር አሉ እነዚህ ቁስለኞቹ ማለት ነው። እነኛም ጭፍጭፍ አድርገዋቸዋል ዝም ብለው እዛው ላይ ማለት ነው።
እሑድ 4 ሰዓት ገቡ እስከ 10 ሰዓት ድረስ ከተማውን በሙሉ ያው ጦርነት ነበረ፣ ሲተኩሱ ነበር። ያለውን እንደው ያገኙትን በሙሉ እየገደሉ ነው እንትን ያሉት። በዛ ሰዓት መንገደኛም ሆነ መንገድ ከተገኘ እድለኛ አይደለህም፣ ያው ትሞታለህ። ገጠሩን ሁሉ እያሰሱ እንደዚሁ አርሶ አደሩንም ያስጨነቁ እንትን እያሉ ምናምን ነው በቃ እንትን ያደረጉት። ከተማ ደግሞ ያደረው እያንዳንዷ የሰፈር ሱቅ ሳትቀር ተከፍታ የታሸገ ነገር የሚጠጣ እየጠጡ የሚበላ እየበሉ የማይበላውን ደግሞ ስኳር፣ ዱቄት ምናምን ደግሞ በረኪና፣ ይሄ ደግሞ ምንድነው ቅባት፣ ፈሳሽ ቅባት ምናምን እየጨመሩበት ሁላ አለ።
ባዶ ነው። እንኳን ኮምቦልቻ ደሴ ራሱ ምንም የለም፣ ባዶ ነው እኮ። አዎ በቃ ሙሉ እንዲሁም ደሴ ላይ ያለው እንግዲህ ሀብት የሚባለው እኮ ደሴ ላይ ያው ሆስፒታል ምናምን ነው አይደለም? እሱ ቀድሞ ነው የጫኑት እንዳለ የሆስፒታል ንብረቱን በሙሉ ማለት ነው። Even የግለሰብ ቤት መሆን አንተ ተሿሚ መሆንህ ምናምን ካረጋገጡ ቤት ገብተው ቴሌቪዥን ካለ ስብር፣ ፍሪጁን ስብር፣ ሶፋውን አውጥተው ውርውር።
እንደገና ወፍጮ ቤት ማህበረሰቡን ያደራጁና የራሳቸውን አመራር አድርገው ከዛ ማህበረሰቡን ለመታደግ ነው ሄዱና አውቀው ወፍጮ ቤት ይሄ ከየባንኩና ምናምን ያለ ጄኔሬተር ያመጡና በዛ እንዲከፈት ያደርጋሉ። ከዛ ነዳጅ እነሱ ናቸው ጀሪካን 8000 6000 ይሸጡልሃል። በዚህ ሰዓት ማስፈጫ እስከ ስንት ለአንድ ኩንታል 1500 1000 ብር ይደርሳል። ከዛ እነሱ ከባለ ወፍጮ በ percent ይጠይቁታል። ገብቷል። ያ ማለት እንትኑን በነዳጁና እነሱ በ percent ስለሚጠይቁት over አድርጎ ህብረተሰቡ በቃ በዛ ላይ ብር የለንም እንዴት አድርገህ ታስፈጫለህ?
ቢጃይ በቃ ጭር ጭጭ ያለ ነው ማለት መጠጥም ሽምብም ጭጭ አድርገውታል። ተጭኗል። በገቡ በ15ኛ ቀናቸው ሲጭኑ ነበረ።
ሶስተኛው ቡድን ይሄ ዘራፊ የሚባለው ደግሞ መጣ። እነኛ አዘራፊ ናቸው። አሁን ተቆጣጠሩትና ከተማን በሙሉ ማን ምን እንደሆነ ለዩ። የራሳቸውን ቡድን አደራጁ። ከዛ የዘራፊ ቡድን መኪናውን ይዞ እያንካካ መጣ። ከዛ እንደገና ተቋማት፣ የመንግስት ተቋማት፣ የግል በቃ ሁሉንም እንትን ብለዋል። የመንግስትን በተለይ ድርጅት፣ ፋብሪካዎች ምናምን እነዛ ሁሉ ከፋፍተዋል። ይሄ የ NGO ራሱ የምግብ ምናምን እንትን የነበረውን በሙሉ እንትን አውድመዋል። እንደው ምን አደርጋለሁ መሰለህ፣ ህብረተሰቡ ዝም ብሎ አንዳንድ ያው ችግር ያለበት አለ አይደለ ልክስክስ፣ እነሱ ይመጡና ያው ከዚህ በፊት እነሱ ዘረፉ እንዳይባሉ ማለት ነው። ይሄድ ያከማቸው እንትን አለ። እነሱ ዘራፊ እንዳይባሉ ህብረተሰቡን እንፈትላችሁ ይላሉ። ትዘርፋላችሁ እንፈታ ሲሉ በጥይት ይመቱታል። ከዛ ህብረተሰቡ እየተሻማ ይገባል እንትን እያለ ማለት ነው። ከዛ ይገቡና እዛ ህብረተሰቡ ትንሽ ገና ብዙም ሳይወስድ ማለት ነው እርስ በርሱ እየተጣላ አንዱ ይሄ እህሉ እየወደቀ ሁላ ምናምን ይገላቸዋል። ከዛ ወዲያውኑ ይተኩሱና ደግሞ ያባርሩና መኪናቸውን እዛ ይቀርጻሉ። ደግሞ ህብረተሰቡ በዚህ በሚሻማ ሰዓት በቪዲዮ ይቀርጻሉ። በትግራይ ቲቪ ያስተላለፉት ማለት ነው። እንግዲህ ችግር ነው። በትግራይ ቲቪ ቀርጸው አስተላልፈው አይተህ ከሆነ ይሄ mood ናት ያቺ። ከዛ ህብረተሰቡን ወዲያውኑ በጥይት ይበትኑትና እነሱ መኪናቸውን አሰልፈው ሁሉንም ነገር በዛ መንገድ ነው የዘረፉት።
ሆስፒታሉ ያው ብዙ ነገሮች ተሰርቀዋል። የቀረውም የተበላሸ ብዙ ነገር አለ። የኦክሲጅን ማምረቻ ፋብሪካውን ተወስዷል። እዛው ግቢ ውስጥ ነው። ያው አማራ ክልል ሁለት ቦታ ብቻ እኮ ነው ያለው። በጣም ውድ እኮ ነው። አዎ ያው በአማራ ክልል ጎንደርና ወይ ጎንደርና ከደሴ ወይ ጎንደርና ደሴ ወይም ሁለት አንዱ።
እና መሸሽና ለመሸሽ ለውጥ የላቸውም ማለት ነው። እዚህ ያለው እኮ ምን፣ ኧረ ተወኝ፣ አላህ ጠብቀን። አንተ ገጀራው በአንገቱ በገጀራ ተቀላለ፣ እጁ የተቆረጠ አለ፣ የተደፋ አለ፣ ተደፈሩ አሉ። ገና የምናጣራው ማለት ነው። ቀን ይገዙሃል፣ ማታ ይቀበሉሃል። Forged ነው ብሩ። ያልተቀማ ሰው አለ የሚቀራቸው ቤት እየገቡ እስኪ በይ አቅርቢ ቶሎ በይ ስጠኝ እያለ አንድ ጊዜ አገር መፍረስ ለካ ቀላል ነው። በአንድ ጊዜ ፈረሰ።